በጧት በማታ አለመተያየት ተራርቆ መኖር ያልገደበው ልዩ ፍቅር፣ ስንቱን ውቅያኖስና ባህር ተሻግሮ የሚጸና በመንፈስ የተሳሰረ አንድነት፣ ብዙ መነፋፈቅ፣ ጉጉትና ሁሉም የሚታዩበት መዋደድ፣ ተስፋ እውን የሆነበት፣ መታገስም ፍሬ ያፈራበት፣ በመጨረሻም በአንድ ጎጆ መኖር የተቻለበት ትዳር፣ በብዙ ውጣ ውረዶች በተቃራኒው በመልካም ትሩፋቶች የታጀቡ 6 የትዳር ዓመታት። እውቁ ተወዛዋዥ አብዮት ካሳነሽና አርቲስት ንግስት ፍቅሬ 6ኛ ዓመት የጋብቻ በዓላቸውን እያከበሩ ይገኛሉ። በዓላቸው እንዴት እየተከበረ ይገኛል? እንመለከተዋለን። ይህንን የደስታ ቀን አስመልክቶ ታዲያ ንግስት ለባለቤቷ ድንቅ መልእክቷን አስቀምጣለች። ምን ይሆን? እንዳሰሰዋለን። ወዳጆቻቸው እውቅ አርቲስቶች የላኩላቸው የደስታ መልእክቶችም እንዲሁ ግሩም ናቸው። ምን ይሆኑ? እንነግራችኋለን። መልእክቶቹን የላኳቸው አርቲስቶችስ እነማን ናቸው? ሁሉንም በዝርዝር ወደ እናንተ እናደርሳለን። እነዚህ ድንቅ ጥንዶች 6 ዓመታትን ሲያሳልፉ የወጡባቸው ያለፉባቸው ውጣ ውረዶችና የደስታ ጊዜያትስ ምን ይመስሉ ነበረ? ሁሉም በዚህ መሰናዶ ላይ የሚዳሰስ ይሆናል። እንዴት ናችሁልን? የምንወዳችሁና የምናከብራችሁ የጎራ ስቱዲዮ ቤተሰቦቻችን፣ ጎራ ስቱዲዮ እንዲህ ያሉትን ወቅታዊ፣ ማህበራዊ፣ አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን እየዳሰሰ ወደ እናንተ ውድ ተመልካቾቹ የሚያቀርብ ሚዲያችን ነው። በተለያዩ የዓለም ክፍል ሆናችሁ ታዲያ ቻናላችንን ስለምትከታተሉን እጅግ አድርገን እናመሰግናችኋለን። በዛሬው ዝግጅታችን ተወዳጆቹን ጥንዶች ንግስት ፍቅሬና አብዮት ካሳነሽን የሚመለከት ነው። እስከ መጨረሻው ከኛ ጋር ትሆኑ ዘንድ እየጋበዝን ጌታቸው በላይ የዚህ መሰናዶ አዘጋጅና አቅራቢ ነኝ። ታዲያ እንግዲህ ጎራ ስቱዲዮን ስትመለከቱ subscribe ማድረጋችሁን አትርሱ። ወደ ፕሮግራሙ እንሻገር። ተወዳጇ ንግስት ቀደም ካለው ፍቅረኛዋ ጋር የነበራትን ያ ድምቅ ያለ በርካታ ሚዲያዎች የተቀባበሉትን የቀለበት ፕሮግራሟ አልፎ ከፍቅረኛዋ ጋር አብረው የሚኖሩበት ታሪክ ወደ መቋጨቱ መጣም። ያኔ ታዲያ ስለዚህ ጉዳይ በቅርበት ሆኖ ከድባቴ እንድትወጣ ሲያበረታታት ሲያወጋት የነበረው የቅርብ ወዳጇ አብዮት ካሳነሽ ነበር። በዚህ መሃል መቀራረባቸው እያደገ ከቀድሞ በበለጠ መጠያየቅ፣ መተሳሰብ ጀመሩ። በመጨረሻም ግንኙነታቸው ወደ ፍቅር ተለወጠ። ቀደም ያለው ጓደኝነታችን ወደ ፍቅር ለመለወጥ ረድቶናል ትላለች ንግስት ስትናገር። ጥንዶቹ ጊዜ ማጥፋት አልፈለጉም። ይልቁንም ፍቅራቸውን ወደ ትዳር የሚለውጡበትን መንገድ ማሰላሰል ጀመሩም። በአጭር ጊዜያት ውስጥ የሰርጋቸውን ሂደትም እንዲሁ ማሳለጡን ተያያዙት። ከሰርጋቸው በኋላ ወደ ኬንያ በማቅናት የመዝናናት ሐሳብ ነበራቸው። ከሰርጉ በኋላ መሄዳችን ካልቀረ ለምን ሰርጋችንንስ እዚያው አናደርግም ወደሚል ሐሳብም ተሸጋገሩ። ንግስት ከልጅነቴ ጀምሮ ሰርጌን በቤተ ክርስቲያን እንዲሆን እመኝ ስለነበረም ከዚያም አንጻር ተነጋገርን ትላለች። ኬንያ ቤተ ክርስቲያን ስለመኖሩ መረጃዎችንም በማጣራት ካረጋገጡ በኋላም እዚያም የሚያገለግሉ ካህናትን በማግኘትም ስርዓተ ቤተ ክርስቲያን በሚፈቅደው መልኩ ጋብቻቸውን ለማድረግ ቻሉ። እጅግ አስገራሚው ነገር ታዲያም በሰው ሀገር መጋባታቸው አልነበረም። በሰርጋቸው ማንም ሰው አጠገባቸው አለመኖሩ ነበር። ለብቻቸው እነሱ ብቻቸውን ተጣመሩ። ስነ ስርዓቱ ከተከናወነ በኋላ እጅግ ከፍቶ የነበር ትላለች ንግስት። ከሁሉ በላይ እናቴ አሊያም ደግሞ ተወዳጇ ጓደኛዋ አርቲስቷ ባዩሽ ከበደ ሚጡ አለመኖሯ እንዲከፋኝ አድርጎኛል በማለት ነው ያንን ነገር የምታስታውሰው። አብዮት ግን እንዲህ አለኝ፣ እርግጥ ማንም ሰው አጠገባችን የለም፣ ግን እግዚአብሔር ጋር ነው ያለነው፣ ሊከፋሽ አይገባም የሚል የማጽናኛ ቃሉን ተናገረኝ። ያኔ እውነቱ ተገለጠልኝ። እግዚአብሔርን ያህል አምላክ አጠገቤ አስቀምጬ ለምንድን ነው በሰው አለመኖር ያዘንኩት ብዬም ራሴን ታዘብኩት ስትል ያንን ክስተት ታስታውሰዋለች። ከሰርጋቸው በኋላ በርካታ ማህበራዊ ሚዲያዎች አጀንዳቸው አደረጓቸው። ብዙ ሰዎች ቀለበት ካሰረላት ከቀድሞ ፍቅረኛዋ ጋር ሰርጓን ስንጠብቅ ከአብዮት ጋር ተጋባችን ሲሉ ጠየቁ። ሌላኞች ደግሞ አብዮት ገንዘብ ስላለው ነው፣ አሜሪካ ስለሚኖር ነው እንዲወስዳት ብላ ነው የሚሉ እንዲሁም ብዙ አሉባልታዎችንም ማስተናገዱን ቀጠሉበት። እውነታው ግን እሱ አልነበረም። እኔና አብዮትን ያስተሳሰረን ፍቅር ነው። የቀድሞ ፍቅረኛዬንም ቢሆን እንደተባለው ከድቼው ሳይሆን የፈጣሪ ፈቃድ ሳይሆን ቀረና መንገዳችን ተለያይቶ ነው፣ የኔ መንገድ አብዮት ሆነ በማለት ነው ንግስት ምላሿን የሰጠችው። ንግስትና አብዮት ሰርጋቸውን ካከናወኑ በኋላ ለየብቻ ሁለት ሀገር ላይ መኖር እጅጉን ከብዷቸው ነበርም። በመጨረሻም አብረው ሊኖሩበት የሚችሉበትን መንገድ አመቻችተው ንግስት ከኢትዮጵያ ተነስታ ወደ አሜሪካ ለማቅናት ችላለች። ቤታቸውንም አሟሟቁም፣ ሕይወታቸውንም እንዲሁ እያደመቁ ቀጠሉም። እንዲህ እንዲህ እያለ በብዙ ፈተናዎች ውስጥ የተሻገረው ያ ፍቅራቸው አሜሪካን ሀገር አብረው መኖር ከቀጠሉ በኋላ ታዲያ በሚያጋሩን በተለያዩ ፎቶዎችና በማህበራዊ ሚዲያዎች ላይ በምናያቸው የነሱ የአኗኗር መንገድም እኛም ደስ እያለን አብሮነታቸውን ያዝልቅላችሁ፣ እስከ መጨረሻውም በጸና ፍቅር ይጠብቃችሁ እያልን ምኞታችንን ስንገልጽላቸው ሰነባብተናል። ከቅርብ ጊዜያት በፊት ደግሞ አንድ ደስታ ወደ ቤታቸው ገብቶ ነበር። ንግስት ነፍሰ ጡር መሆኗን ታውቃለች። ሶፋ ውስጥ ጋደም ብሎ እየጠበቃት የነበረው ባለቤቷ ወደሱ ቀረብ አለችና ነፍሰ ጡር መሆኗን የሚያረጋግጠውን check ማድረጊያ ትሰጠዋለች። ያኔ የሚሆነውን በደስታ ሲያቅፋትና በአንድነት ፈጣሪያቸውንም ሲያመሰግኑ ተመልክተናቸዋል። ከዚያም በኋላ የመውለጇ ጊዜ በደረሰ ሰዓት ወደ ሆስፒታል አምርተው በዚያም በሰላም ተገላግላ ልጃቸውን አቅፈው ወደ ቤታቸው መመለሳቸውን እኛም በነበረን ፕሮግራም ላይ ጠቁመናችሁ ነበር በወቅቱ። አሁን ደግሞ ሌላ ደስታ፣ ሌላ የፈንጠዝያ ጊዜ እያሳለፉ ይገኛሉ። ይህንን አስመልክቶ በርካታ አርቲስቶች መልእክቶቻቸውን አድርሰዋል። የአርቲስቶቹ መልእክት ምንድን ነው? እነማን ናቸው እነዚህን መልእክቶች የላኩት? ሁሉንም በዝርዝር አስከትለን እንነግራችኋለን። በኢትዮጵያ የኪነ ጥበብ ዘርፍ ውስጥ ከሚወደዱ ጥንዶች መካከል የሚጠቀሱት ተዋናይት ንግስት ፍቅሬና ባለቤቷ ተወዛዋዥ አብዮት ካሳነሽ ስድስተኛ ዓመት የጋብቻ በዓላቸውን በፍቅር ቃላት አክብረውታል በማለት የሚነግረን ዘሀበሻ ነው። ተዋናይት ንግስት ፍቅሬ በማህበራዊ ሚዲያ ገጿ ላይ ለባለቤቷ ባስተላለፈችው ልብ የሚነካ መልእክቷ ላለፉት 6 ዓመታት ላለፉት ውብ ጊዜያት ምስጋናዋን ለባለቤቷ አቅርባለች። በእንግሊዝኛና በአማርኛ ቃላት ባዋዛቻቸው መልእክቷም ንግስት እንዲህ ስትል ነው የተናገረችው። መልካም የጋብቻ በዓል ለኛ ይሁንልን። እግዚአብሔር ሁሌም መልካም ነው። የኔ ባል 6 ውብ ዓመታትን ስለሰጠኸኝ እጅግ አድርጌ አመሰግንሃለሁ። ብዙ የጋብቻ ቀን በዓላትን ለማክበር ያብቃል። ሶስት ሆነንም እንድናከብር የረዳን እግዚአብሔርም የተመሰገነ ይሁን። እወድሃለሁ ባለቤቴም፣ I love you my husband በማለት ነው ሐሳቧን ያስቀመጠችው። ይህ መልእክት ጥንዶቹ በጋብቻቸው ደስተኛ መሆናቸውን ብቻ ሳይሆን አሁን አንድ ልጃቸውን በማፍራታቸው ቤታቸው ደመቅ ብሎ ሶስት ሆነው በሚደንቅ ሁኔታ እያሳለፉ እንደሚገኙ በዚህም ፈጣሪንም ለማመስገን ያደረጉትን መልካም ነገር ነው ለመረዳት የቻልነው። የንግስት ፍቅሬና የአብዮት ካሳነሽ የፍቅር ግንኙነት ወይም ትዳር በደጋፊዎቻቸውና በሙያ አጋሮቻቸው ዘንድ በአርአያነት ከሚጠቀሱት መካከል አንዱ ነው። ሁለቱም በየራሳቸው የሙያ መስክ ስኬታማ ሲሆኑ አንደኛቸው ለሌላኛው ስራ የሚሰጡት ድጋፍና ክብር እጅጉን ደስ የሚያሰኝ ሆኖ ስንመለከተው ቆይተናል። የተዋናይት ንግስት ፍቅሬን መልእክት ተከትሎ ታዲያ በርካታ አድናቂዎቻቸውና የጥበብ ሰዎችም በማህበራዊ ሚዲያ አማካኝነት እንኳን ደስ ያላችሁ በማለት መልካም ምኞታቸውን እየገለጹላቸው ይገኛሉ። የእንኳን ደስ ያላችሁ comment ኣቸውን ካስቀመጡት እውቅ ሰዎች መካከል ድምፃዊት ራሄል ጌቱ ውብ የሆነ ቤተሰብ በማለት የገለጸች ሲሆን፣ ድርሹ ዳና ደግሞ ተመስገን በማለት ለዚህ ያበቃቸው የፍቅር አምላክ እግዚአብሔርን አመስግናለች። ተወዳጇ ተዋናይት ዕፀ ሕይወት አበበ፣ ድምፃዊት ቤተልሔም ሸረፈዲንና ሌሎችም እውቅ ሰዎች አስተያየታቸውን በመስጠት የሐሳብ መስጫ ሳጥኑ ላይ የተመለከትናቸው ናቸው። ባለቤቷ ተወዳጁ ተወዛዋዥ አብዮት ካሳነሽ ስድስተኛ ዓመት የጋብቻ በዓላቸውን አስመልክቶ መልእክቱን በፌስቡክ በኩል አድርሷል። ጌታዬ ቸሩ መድኃኔዓለም ስለ ሁሉም ነገር ክብር ምስጋና ይድረስህ። እናቴ አማላጄ ቅድስት ድንግል ማርያም ስላደረግሽልን ሁሉ ክብር ምስጋና ይገባሻል። የኔ ሚስት፣ የኔ የዋህ፣ የኔ ቅን፣ እንኳን ለዚህ ቀን አደረሰሽ፣ በጣም አፈቅረሻለሁ ሲል ነው እሱም ይህንን ስድስተኛ ዓመት የጋብቻ በዓላቸውን አስመልክቶ መልእክቱን ያኖረው። የጋብቻ በዓላቸውን በሚመለከት የፍቅር ጉዞ በዓመታት በማለት የገለጸው ጉርሻ ገጽ ነው። ዛሬ ልዩ ቀን ነው በማለት የሚጀምረው ገጹም የዛሬ 5 ዓመት እንዲህ ባለው ሰዓትና ቀን አብዮትና ንግስት በዱባይ አንደኛ ዓመት የትዳር በዓላቸውን ሲያከብሩ ተመልክተን ነበር ይላል። የዛሬ 5 ዓመት የነበራቸውን ነገር እንግዲህ ተመልከቱ። አሁን ደግሞ ከ5 ዓመታት በኋላ ስድስተኛ ዓመት የጋብቻ በዓላቸውን በአሜሪካን ምድር የልጅ እናትና አባት ሆነው ሲያከብሩ ማየት እንዴት ደስ ያሰኛል ሲል ነው ሐሳቡን ያስቀመጠው ገጹ። ወንድሜ፣ ጥሩ ሚስት ካለህ ሕይወት ሙሉ ደስተኛና ግርማ ሞገስ ያለው ባል እንድትሆን ታደርግሃለች። አንተ ደግሞ እንደዚች ያለችው ሴት ካጋጠመችህ በፍጹም ፍቅር ተንከባከባት በማለት ነው ጉርሻ መልእክቱንም ምክሩንም የሚለግሰው። ውድ አብዮትና ንግስት፣ እንኳን ለስድስተኛ ዓመት የጋብቻ በዓላችሁ በሰላም አደረሳችሁ። ረጅም ዕድሜና ጤና ለእናንተ ይሁን በማለት ይኸው ገጽ መልእክቱን አኑሯል። እኛም እንላለን እንኳን አደረሳችሁ። ከዚህ በኋላም በርካታ ዓመታትን እያከበራችሁ በርካታ የፍቅር አጋሮች እንደ አርአያነት እየወሰዱ የሚኖሩባችሁ ባለትዳሮች እንድትሆኑ ፈጣሪ ፍቀድላችሁ እንላለን። የምንወዳችሁና የምናከብራችሁ ጎራ ስቱዲዮ ቤተሰቦቻችን፣ ቻናላችን እንዲህ ያሉትን ወቅታዊ፣ ማህበራዊ፣ አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን እየዳሰሰ ወደ እናንተ ውድ ተመልካቾች የሚያቀርብ ሚዲያችን ነው። ዛሬም እንደተለመደው ይህንን ድንቅ ታሪክ በማንሳት እንዲያቀረብንላችሁ ከዝግጅታችን ቁም ነገሮችን እንዳገኛችሁ ባለሙሉ ተስፋ ነን። በተለያዩ የዓለም ክፍል ሆናችሁ ስለምትከታተሉን ከኛ ጋርም ስለምትሆኑ እጅግ አድርገን እናመሰግናችኋለን። ዛሬ ይህንን መሰናዶ ጌታቸው በላይ በእንዲህ ያለ መንገድ አዘጋጅቼ አቀረብኩላችሁ። በሚቀጥለው በእንዲህ ያለ የተዋበ እጅግ ያማረ ታሪክ ተመልሰን እስክንገናኝ በዚሁ እንሰናበታለን። ቻናላችንን ደግሞ subscribe አድርጉ። መልካም ጊዜ ለእናንተ ይሁን።